እነዚህ ዙልሒጃ ቀናቶችን ሰውየው የሚሰራው ትንሽ ስራ ሆኖ ግን ትልቅን አጅር አለው ማለት ነው። ይህን ነገር ማወቅ አለብን። እስቲ መጀመሪያ ደረጃ የዙልሒጃ አስሩ ቀናቶች ፈድሎችን እንመልከት፣ ትሩፋቶችን እንመልከት። እነዚህ 10 ቀናቶች ምንድን ያላቸው ፈድል የሚለውን ነገር ማወቅ አለብን ማለት ነው። ይህን በተመለከተ የተለያየ ቁርአን አያቶች መጥተዋል። ወከዛሊክ የተወሰነ የረሱል ሰለላሁ ዐለይሂ ወሰለም አሐዲሶች መጥተዋል። በመጀመሪያ ደረጃ ከቁርአን አያ ስንመለከት قول الله تعالى والفجر وليالي العشر የሚለው የቁርአን አያ። እቺ የቁርአን አያ አላህ Subhanahu Wa Ta'ala በፈጅር እየማለ ነው። አላህ Subhanahu Wa Ta'ala በፈለገው ነገር መማል ይችላል። ግን መረዳት ያለብን ነገር አላህ Subhanahu Wa Ta'ala በፈለገው ነገር ይምላል። ግን ኡማው እኛ ግን መማል ያለብን በአላህ Subhanahu Wa Ta'ala ስም ብቻ ነው። በሐዲስ እንደመጣው መን ካነ ሓሊፈን ፈልየሕሊፍ ቢላህ ወሊየስሙት፣ ከእናንተ ውስጥ መማልን የፈለገ ሰው በአላህ Subhanahu Wa Ta'ala ብቻ ይማል ወይም ደግሞ ዝም ይበል ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። በሌላ ሐዲሳቸው ምን ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? መን ሐለፈ ቢገይሪ ላህ ፈቀድ አሽረከ አው ከፈረ። ከአላህ ውጪ ባለ ነገር የማለ ሰው ይላሉ በእርግጥ በአላህ አጋርቷል ወይም ደግሞ ክዷል። እንደ ማለው አይነት ነው የሚታየው ማለት ነው። በአባት መማልም አይቻልም፣ በእናት መማልም አይቻልም፣ በልጅም መማልም አይቻልም። መማል ያለበት ማን ነው? በአላህ Subhanahu Wa Ta'ala ብቻ ነው። እዚህ ጋር ግን አላህ Subhanahu Wa Ta'ala በፈለገው ነገር ይምላል። እሱን የፈጠራቸውና ወለይል ይላል፣ ወሸምስ ይላል፣ ወዱሃ ይላል፣ ወልፈጅር ይላል። እዚህ ጋር በፈጅር እምላለሁ ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala በሆነ ነገር ከማለ ያ ነገር በጣም ትልቅም ቦታ አለው ማለት ነው። ወልፈጅር በፈጅር እምላለሁ ይላል አላህ Subhanahu Wa Ta'ala። ወለያሊ العشر እንደዛ ደግሞ አስሩ ቀናቶችንም እምላለሁ አለ። ይህን በተመለከተ ኢብኑ ከሲር ረሂመሁላሁ ተዓላ ምን ይላል ተፍሲሩ ላይ ሲናገር? المراد بها عشر ذو الحجة وليالي العشر የተባለበት የተፈለገበት 10 የዙል ሒጃ ቀናቶች ናቸው አለ። ኢዘን አላህ Subhanahu Wa Ta'ala በእነዚህ ቀናቶች ምሏል ማለት ነው። ይሄ የሚያሳየው እነዚህ ቀናቶች ያላቸውን ትልቅን ቦታ ነው። በሌላ ቦታ ላይ አላህ Subhanahu Wa Ta'ala ምን ይላል? ወذكروا اسم الله في أيام معلومات ይላል። የጌታን አላህ Subhanahu Wa Ta'ala ስምን አንሱት في أيام معلومات በሚታወቁ ቀናቶች ውስጥ አለ። በሚታወቁ ቀናቶች ውስጥ ማለት ነው። ይሄን አያ ሲፈስር ኢብኑ አባስ ትልቁ ሰሐቢ قال ابن عباس إنها العشر የተፈለገበት እነሱ 10 ቀናቶች ናቸው አለ። علقه البخاري بصيغة الجزم። إذن ይሄም ትልቅን ቦታ ዙልሒጃ 10 ቀናቶች ትልቅን ቦታ እንዳለው ከዚህ የቁርአን አያ እንረዳለን ማለት ነው። አሁንም ደግሞ እዚህ ጋር እቺን ወذكر اسم الله في أيام معلومات የሚለው ላይ كما رواه أحمد عن جابر رضي الله تعالى عنه ይላል إن هذا هو العشر الذي أقسم الله به في قوله والفجر وليالي العشر። በእነዛ ቀናቶች ውስጥ አላህን አስታውሱ፣ ስሙን ጥቀሱት፣ ስሙን አንሱት የተባለበት አላህን አስታውሱ የተባለበት ይላል ጃቢር ብን ዐብድላህ ረዲየላሁ ተዓላ ዐንሁ ሲናገር إن هذا هو العشر እነዚህ አስሩ ቀናቶች ናቸው። الذي أقسم الله به አላህ Subhanahu Wa Ta'ala የማለበት በምን በማለት والفجر وليالي العشر ብሎ የማለበት ማለት። ኢዘን ይሄ የሚያሳየው ምንድነው? እነዚህ ቀናቶች ያላቸውን ትልቅ ቦታ እንደሆነ ነው። በሐዲስ ደግሞ ብዙ ሐዲሶች መጥተዋል። እነዚህ 10 ቀናቶች ያላቸውን ፈድል የሚጠቅሱ ማለት ነው። ከነዛ ውስጥ الحديث الذي أخرجه البخاري من حديث ابن عباس رضي الله تعالى عنه ميلال رضي الله تعالى عنه أن النبي صلى الله عليه وسلم قال ما العمل في أيام العشر أفضل من عمل في هذه።
قالوا ولا الجهاد؟ قال ولا الجهاد إلا رجل خرج يقاطره بنفسه وماله فلم يرجع بشيء። በዚህ ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ ما العمل في أيام أفضل من هذه العشر፣ የሚሰራው ስራ ማንኛውም ስራ በእነዚህ 10 ቀናቶች ውስጥ ከሚሰራው አይበልጥም አሉ፣ አይበልጥም አሉ። قالوا ولا الجهاد፣ በዚህ እንግዲህ ሰሓቦች ረሱል ሰለላሁ ዐለይሂ ወሰለም ጠየቋቸው። ولا الجهاد ጂሃድም ራሱ ቢሆን አሏቸው። قالوا ولا الجهاد ጂሃድም ራሱ በእነዚህ 10 ቀናቶች ውስጥ የሚሰራውን ስራን አይበልጥም አሉ። إلا رجل خرج يقاتل بنفسه وماله فلم يرجع بشيء፣ ግን አንድ ሰው ብቻ ሲቀራል ለጂሃድ ብሎ ወጥቶ ያሰበበት በሀብቱም በራሱ ነፍሱን ይዞ ወጥቶ ከዛ ውስጥ በምንም ካልተመለሰ አዎ ይሄ ትልቅ አጅር አለው። ይሄ ሊያክል በዚህ 10 ቀናት ውስጥ ስራ ውስጥ ከሚሰራው ሊያክልና እኩል ሊሆን ይችላል። ግን ከዚህ ውጪ ያለው ጂሃድ ወይ ሄዶ ሀብቱን ብቻ ከጠፋ ወይ ደግሞ እሱ ብቻ ከጠፋ ወይም ደግሞ ሳይዋጋ ከተመለሰ እንደዚህ እነዚህ በእነዚህ 10 ቀናቶች ውስጥ የሚሰሩትን ስራ የሚያክል አይደለም ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራል። ይህን ሐዲስ أخرجه الإمام البخاري في كتاب العيدين باب فضل العمل في أيام التشريق 969ኛው ሐዲስ ላይ ማለት ነው። በሌላ ሐዲስ ሐዲስ ኢብን ዓባስ رضي الله تعالى عنه أنه قال قال رسول الله صلى الله عليه وسلم من أيام أعظم عند الله ولا أحب إليه العمل فيهن من أيام العشر فأكثروا فيهن التسبيح والتكبير والتهليل. أخرجه الطبراني في المعجم الكبير. ابن عباس መጣው ሐዲስ የአላህ መልእክተኛ عليه الصلاة والسلام ምን ይላሉ? ما من أيام أعظم عند الله ولا أحب إليه العمل فيهن من أيام العشر. ما من أيام ከቀናቶች ውስጥ የለም አሉ። أعظم ላቅ ያለ ትልቅ የሆነ عند الله አላህ سبحانه وتعالى ዘንዳ ولا أحب إليه ወደሱ ተወዳጅም ያለለ ቀን የለም العمل فيهن በዛው ሰው የሚሰራው ስራ من أيام العشر ከነዚህ 10 ቀናቶች የተፈለገበት ዙልሒጃ 10 ቀናቶች ውስጥ ማለት ነው። ከዛ ምን አሉ? فأكثروا فيهن التسبيح سبحان الله ማለትን አብዙ፣ والتكبير الله أكبر ማለትን አብዙ፣ والتهليل لا إله إلا الله ማለትን አብዙ ይላል። حديث حسن أخرجه الطبراني في المعجم الكبير. በሌላ ሐዲስ የአላህ መልእክተኛ عليه الصلاة والسلام ምን ይላሉ? من حديث ابن عباس رضي الله تعالى عنه أنه قال ما من عمل أزكى عند الله ولا أعظم أجرا من خير يعمله في عشر الأضحى. قيل والجهاد في سبيل الله؟ قال والجهاد في سبيل الله عز وجل إلا رجل خرج بنفسه وماله فلم يرجع من ذلك بشيء. أخرجه الدارمي في كتاب الصوم بسند حسن. በዚህ ሐዲስ ላይም ኢብኑ ዓባስ በዘገበው ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ማ ሚን ዐመልን አዝካ በጣም ጥሩና ጥሩ የሚባል ስራዎች የለም አላህ Subhanahu Wa Ta'ala ዘንዳ፣ ወላ አዕዘሙ አጅራው ትልቅን አጅር የሚሰጥም ስራም የለም፣ ሚን ኸይርን ከጥሩ ያዕመሉ የሚሰራው ፊ ዐሽር አልአድሓ በእነዚህ 10 አድሓ ቀናቶች የሚሰራው የሆነ ማለት ነው። ቀይላ አሉ ለሳቸው ወልጂሃዱ ፊ ሰቢልላህ ጂሃድም ራሱ ቢሆን ይህን ቀን አያክልም እንዲህ አሉ። قال والجهاد في سبيل الله إلا رجل خرج بنفسه وماله فلم يرجع من ذلك بشيء. أو جهاد مراسه هناك አያክልም እነዚህ 10 ቀኖች የሚሰራውን ስራን አያክልም ኢላ አንድ ሰው ሲቀር እንጂ በሀብቱም በነፍሱም ወጥቶ ከዛ በምንም ሳይመለስ ከሆነ ይሄ ትልቅን አጅር ሊያገኝ ይችላል ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራል። ይሄ ሐዲስ የሚያሳየን እነዚህ ትላልቅ ቀናቶች እንደሆኑና በዛ ውስጥ ጥሩ ስራ ማብዛት እንዳለብን ነው ማለት ነው። በሌላ ሐዲስ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ من حديث جابر بن عبد الله رضي الله تعالى عنه أنه قال قال رسول الله صلى الله عليه وسلم أفضل أيام الدنيا أيام العشر يعني ذو الحجة. رواه البزار كما في كشف الأستار وصححه الألباني في صحيح الجامع. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም أفضل أيام الدنيا በአዱኛ ላይ ያሉ በጣም በላጭ ቀናቶች ይላሉ።
በላጭ ቀናቶች أيام العشر እነዚህ 10 ቀናቶች ናቸው። يعني ዙልሒጃ የዙልሒጃ 10 ቀናቶች ውስጥ። ይህን ሐዲስ ሼክ አልባኒ ሰሒህ ብሎታል። وكان سعيد بن جبير رضي الله تعالى عنه سعيد بن جبير የኢብኑ ዓባስን ሐዲስ የዘገበለው ما العمل في أيام العشر أفضل من عمل في هذه የሚለው ሐዲስ የዘገበው እሱ ምን ነበር? وكان سعيد بن جبير رحمه الله تعالى إذا دخلت العشر اجتهد اجتهادا حتى ما يكاد يقدر عليه رواه الدارمي بإسناد حسن. سعيد بن جبير እነዚህ 10 ቀናቶች ሲገቡ በጣም ይጥራል፣ ኸይር ስራን በጣም ይሰራል። እስከ መቼ? እንደው በቃ መስራት ራሱ እስኪያቅተው ድረስ ማለት ነው። መስራት ራሱ እስኪያቅተው ድረስ ኸይር ስራን በመስራት ይጥር ነበረ ማለት ነው። ይሄ የሚያሳየው ሰለፎችም ራሱ እነዚህ 10 ቀናቶችንም በጥሩ ነገር ማሳለፍን ይፈልጋሉ ማለት ነው። ኢዘን እነዚህ ቀናቶች ትልቅን አጅር እንዳላቸው ነው ማለት ነው። ይሄን በተመለከተ ዑለማዎች ይላሉ قال ابن حجر رحمه الله تعالى في الفتح ሁለተኛ ሙጀለድ 593ኛ ሰፍሐ ላይ والذي يظهر أن السبب في امتياز العشر ذو الحجة لمكان اجتماع أمهات العبادة فيه وهي الصلاة والصيام والصدقة والحج ولا تأتي ذلك في غيره. ابن حجر رحمه الله تعالى ምን ይላል? እነዚህ 10 ቀናቶች ይበልጣሉ የተባሉበት ምክንያቶችን ሲጠቅስ والذي يظهر ለኔ የሚታየኝ አሉ أن السبب ምክንያቱ في امتياز العشر ذي الحجة في امتياز عشر ذي الحجة እነዚህ 10 ቀናቶች ከሌላ ቀናቶች የሚበልጡበትና የሚለዩበት ምክንያቱ لمكان اجتماع أمهات العبادة فيه እነዚህ የዒባዳ ዋናዎች የሚባሉት በውስጧ ስለተሰባሰበ ነው። በእነዚህ 10 ቀናቶች ውስጥ وهي الصلاة صلاة والصيام صوم والصدقة صدقة والحج حج ولا تأتي ذلك في غيره በዚህ በሌላ ከነዚህ ቀናቶች ውጪ እነዚህ ነገሮች በአንድ ተሰባስበው መገኘት ስለማይችሉ ዙልሒጃ የሐጅ ወር ነው። ከሌላ ሐጅ ሌላ ጊዜ የለም። ሰላት ሌላ ጊዜ ሊኖር ይችላል። ጾም ሌላ ጊዜ ሊኖር ይችላል። ሰደቃ ሌላ ጊዜ ሊኖር ይችላል። አማ ግን እነዚህ በተለይ أركان الإيمان የሚባሉ ትላልቅ ዒባዳዎች ዋናዎቹ የሚባሉት ተሰባስበው የሚገኙ በእነዚህ ቀናቶች ስለሆኑ ለዛው እነዚህ ቀናቶች ከሌላ ቀናቶች በልጦ የሚታዩት ብሎ ኢብኑ ሐጀር رحمه الله تعالى ይናገራል። وكذلك ابن رجب رحمه الله تعالى ምን ይላል? ለጣኢፍ المعارف የሚባለው ኪታቡ ላይ لما كان الله سبحانه وتعالى قد وضع في نفوس عباده المؤمنين حنينا إلى مشاهدة بيته الحرام وليس كل أحد قادرا على مشاهدته كل عام فرض على المستطيع الحج مرة واحدة في عمره وجعل موسم العشر مشتركا بين السائرين والقاعدين. لما كان الله سبحانه قد وضع في نفوس عباده المؤمنين الله سبحانه وتعالى የአማኞች ቀልባቸው ውስጥ ልባቸው ውስጥ ውዴታን ባስቀመጠ ጊዜ ፍቅርን ባስቀመጠ ጊዜ ምንን ኢላ ሙሻሃደቲ በይቲሂ الحرام የሱን ቤትን ማየትን ማለት። አማኝ የሆነ ሰው ለምን ቻይና አይኖርም? ለምን አፍሪካ አይኖርም? ለምን አውሮፓ አይኖርም? የአላህ Subhanahu Wa Ta'ala ቤትን ካዕባን ማየትን እሱ ጋር መሄድን በጣም ይጓጓል፣ ይወዳል። ኢዘን ኢብኑ ረጀብ ይሄን ሰበቡን እየጠቀሰልን ነው። እነዚህ ዙልሒጃ ቀናቶች በጣም ትልቅ ቀናቶች እንደሆነ እየጠቀሰልን ነው። አላህ Subhanahu Wa Ta'ala አማኞች ቀልባቸው ውስጥ የቤትን ውዴታን አስቀምጦባቸዋል። ይሄ ደግሞ ወለይሰ ኩሉ አሐድን ቃዲራን على مشاهدته ይሄ ደግሞ ሁሉም ሰው ዓለም ላይ ያለው ሰው አንድ ሄዶ ያን ካዕባን ማየትን አይችልም፣ ሄዶ ማየትን አይችልም። ለዛ ነው ፈረደ على المستطيع الحج በሚችል ሰው ላይ ሐጅን ግዴታ ያደረገበት በህይወት ዘመኑ አንዴ ብቻ። وجعل الموسم العشر إذن ሐረምን ደግሞ ያን ዓመት መሄድ ያልቻለ ሰውንስ የአስሩ ቀናቶችን ጊዜን ደግሞ ሁሉም የሚሳተፍበት አደረገ። በይነ ሳኢሪን ወልቃዒዲን የሚጓዙትም ይሁን የሚቀመጡም ሀገራቸው የሚቀመጡም ራሱ እነሱ ምንድን ናቸው? ዙልሒጃ አስሩ ቀናቶች የሚሰሩ ዒባዳዎች ናቸው ማለት ነው። ሰውየው ኢትዮጵያም ተቀምጦ ገጠርም ተቀምጦ አሜሪካም ተቀምጦ ቢያንስ ሐጅ መምጣት ራሱ ባይችል በእነዚህ ቀናቶች ኸይር ስራውን መስራት አለበት ማለት ነው። ኢዘን እነዚህ 10 ቀናቶች ውስጥ ጥሩን ስራ መስራት አለብን ወንድሞቼና እህቶች። ለዚህ ነው ኢብኑ ተይሚያ ረሂመሁላሁ ተዓላ ተጠየቁ። سئل شيخ الإسلام ابن تيمية رحمه الله تعالى عن عشر ذي الحجة والعشر الأواخر من رمضان أيهما أفضل؟ شيخ الإسلام ابن تيمية رحمه الله تعالى ተጠየቁ የትኛው ነው የሚበልጠው? አስሩ የዙል ሒጃ ቀናቶች ናቸው ወይንስ አስሩ የረመዳን ሌሊቶች ናቸው? አስሩ የዙል ሒጃ አስሩ ቀናቶች ናቸው ወይንስ عشر الأواخر من رمضان እነዛ ሌሊቶች ናቸው የሚበልጡ ብሎ ተጠየቁ። እዚህ ጋር በጣም ጥሩ የሆነ መልስ ኢብኑ ተይሚያ ረሂመሁላህ ተዓላ ይመልሳል። قال አለ أيام العشر ذي الحجة أفضل من أيام العشر من رمضان። የዙል ሒጃ አስሩ ቀናቶች ከረመዳን አስሩ ቀናቶች ይበልጣል ቀኑ ማለት ነው። وليالي العشر الأواخر من رمضان أفضل من ليالي العشر ذي الحجة። የረመዳን ሌሊቱ አስሩ ቀናቶች ደግሞ ከዙል ሒጃ አስሩ ሌሊቱ ቀናት ይበልጣል። ይሄ በጣም ትልቅ የሆነ ምንድነው ጀምዕን ያደረገው ማለት ነው። ኢዘን እነዚህ 10 የዙል ሒጃ ቀናቶች በቀን የሚሰራው ዒባዳ በረመዳን عشر አዋኺር በቀኑ ከሚሰራው ዒባዳ ይበልጣል ማለት ነው። ይሄ በጣም የሆነ ምንድነው ሕክማ የተሞላበት መልስ ነው ማለት ነው። ኢዘን ወንድሜ፣ ኢዘን እህቴ፣ እነዚህ 10 ቀናቶች እንደሌላ ቀን እንዳይሆንብሽ እንዳይሆንብህ በምችለው ሁሉ ኸይር ስራን ስራበት፣ ተጠቀምበት፣ ፉርሳውን ተጠቀምበት። የሚመጣ አመት ትኖራለህ አትኖርም አታውቅም አታውቂም። አንቺ አሁን ያለሽ እድሜ አሁን ያለክ እድሜ በጣም ውድ እድሜ ነው። ወደ አላህ Subhanahu Wa Ta'ala ተውባን አድርግ። ጊዜህን እንዳገል በማይሆን ነገር ጥሩን ስራ ስራበት፣ ቁርአንን ቅራበት፣ ኸይር ስራን ስራበት። እነዚህ አስሩ ቀናቶች እንደ ሌላ ቀናቶች ዝም ብሎ የሚያልፍና እኩል መታየት የለበትም። እነዚህ አስሩ ቀናቶች በጣም ትልቅ ፈድል አላቸው፣ ቅድም እንደጠቀስኩላችሁ። ኢዘን ይህን ነገር የምንጠቀምበት እህትና ወንድሞች።